አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወንድሜ አሊ አሚን፣ አሊ የለም እንዴ? አሊ አሚን የት አለ? እሺ፣ አሊ አሚን እስክመጣ ምናልባት እነዚህ ሰዎች ከኛ ወስደው አዛኑን ወደ አገር ቤታቸው ስለሄዱ ለወደፊት አዛናችንን ለማስመለስ ቃል ገብተን የምንሸኛኝበት ነው የሚሆነው። ምክንያቱም ወደ አገር ቤት አዛናችን ስንመጣ ያልተሰማ ድምፅ ብለን እኛ ዛሬ አዲስ ነሺዳ ለማቅረብ ወይ መንዙማ ከማቅረባችን በፊት እኛም እኮ ያለንን ሰጥተናል። Nus waan qabnu kennineerra. Akkam jennee kenninee፣ እንዴት ብለን የሰጠነው? ምናልባት ወደ ጅማ መስመር ካለፋችሁ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። Namni daandii Jimmaa deemu azaanii kana gurraa qabaata። በጅማ መስመር የሚሄድ ወይ የሀገር ቤትኛ አዛን ነውና እኛም ሙሂዲን አላህ ይረህመውና በዱንያ ላይ ብኖር ኖሮ እናቀርብ ነበር፣ ጉድ ይሰራቸው ነበር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር ስል እንደነበር nus qabna, waan qabnu kennineerra፣ ያለንን ሰጥተናል ለማለት ነው። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሽሀዱ አን ላ ኢላሃ ኢለላህ። Qabna moo hin qabnu? የለንም እንደኛ? አዎ፣ ያለንን ሰጥተናል። በነሺዳም ዘርፍ ሼክ ጫሊ ከትውልድ እስከ አላህ ፊት እስከሄዱ ድረስ ሰርተው በጁዝ ጁዝ አስቀምጠው ሄዷሉ። በአረብኛ ከፈለጉ፣ በአማርኛ ከፈለጉ።
አንድ ፎቶ አንድ ወንድሜ ላከልኝና አንዲት ክርስቲያን እህቴ እዛ ቦታ ላይ ታድማ፣ ክርስቲያን ናት፣ ግን ሙስሊሞች ወገኖቿን ለመመሳሰል አብራ ሌላው ቀርቶ ጸጉሯን ለመሸፈን የሆነ ነገር ጣል አድርጋ እዛ ውስጥ እንደተገኘች ያሳያል ያ ፎቶ። እና እውነት ከሆነ ያ ፎቶ በጣም ደስ ይላል፣ በጣም ያምራል፣ የጋራነታችንን ያሳያል። ይህን ፎቶ እንድታዩ ትጋብዛችኋለሁ። እዚህ ጋር የምታዩት ከጎን ያለችው ሴት መስቀል አንገቷ ላይ ያደረገች እህት ናት። ከጎን ያለችው ደግሞ ሙስሊም እህታችን ናት። እና ሁለቱን ምን ይለዋል ናስር ወንድማችን? هذه الصورة لخصت الكثير ይላል። ይቺ ፎቶ ሁሉንም ጠቅለል አድርጋ ገለጸችልን ይላል። አንዳንድ ፎቶዎች ከብዙ ሺህ ቃላቶች ይሻላሉና በዚህ አይነት መልኩ አስቀመጡት ይላል እንትኑን። ለማንኛውም ይህ ነን ሐበሻ ሲባል። አቡ ሙሳ አልአሽዓሪ የሚባለው ደግሞ ነቢዩ የቁርአን አቀራሩን አይተው ድምፁን ሰምተውት የዳዊትን መዝሙር አላህ በምላስህ ላይ አስቀምጦልሃል ብለው የመሰከሩለት የሆነ ነው። እንግዲህ ሌላው ትስስራችንን በዚሁ አሳያችኋለሁ። ዳዊት ትላላችሁ ወንድሞቼ እህቶቼ ክርስቲያኖች፣ እኛ ዳውድ እንለዋለን። ነቢዩ መሐመድ የዳዊትን ምላስ መዝሙር ዳዊት፣ መዝሙረ ዳዊት እንላለን በመጽሐፍ ቅዱስ። እንደዛው የዳዊትን የዝማሬ ልሳን ላንተም አካፍሎሃል ብለውት አቡ ሙሳ አልአሽዓሪ የሚባለው ቁርአን ሲቀራ በዛ መልኩ እንደሚቀራ አስታወሱት ይላል። ይህ ማለት ትስስራችንን ነው በዛው የሚያሳየን እና አመንም አላመንም ግን መከባበር መቻል።
جميعا خرجوا من مكة يحملون أرواحهم على أكفهم هاربين بدينهم.
እነዚያ በሃይማኖታቸው ስለተሰቃዩ ብቻ ህይወታቸውን ለናንተ ለሀበሾች፣ በዛ ጊዜ ሙስሊሞች አይደሉም ክርስቲያኖች ናቸው። ለክርስቲያኖቹ ሀበሾች ለነነጃሽና ለአብሮት ለነበሩ ቀሳውስቶችና የመሳሰሉት ክብር ያላቸው ታላላቅ ሰዎች ለነርሱ ታማኝ እና አማና በእምነት ሊያስረክቧት ነፍሳቸውን ይዘው ወደዛ አገር መጡ ይላል አገላለጹ።